በውጊያ ደግሞ ይደመሰሳሉ ነው። ስለዚህ ይፈልጋሉ ወይ የሚለው ሳይወዱ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። ከቀጠለ ውጊያው መመለስ አይችሉም። ረጎራው በሚል የሁሉ ድንፋታ ያው ግንባር ላይ እናውቃቸዋለን። ያየን ነው የሚደነፋው ማን እንደሆነ። ሌላው መሞትም አይፈልግም። እያየው ነው። ወድቋል። መመለስ አይችልም። ያ ሁሉ መደበኛ ሰራዊት አስጨርሶ አሁን ሚሊሻ፣ ልዩ ኃይል ተራርጦ የሳምንት የሁለት ሳምንት ስልጠና ወጣት ሰጥቶ ማንን ነው የሚያሸንፈው? የትግራይ ህዝብ ነው። ህዝብ ነው አሸንፍ አይቻልም። በሙሉ ሰራዊት ነው አሁንም የትግራይ ህዝብ የታጠቀው ብቻ አይደለም። ሌላው
ወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። Inch by inch መወራረድ ይኖርባታል። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ቄስ ሆነ፣ ጳጳስ ሆነ፣ ሼክ ሆነ የፈለክ ልትዘምር ትችላለህ። አሁን ስለ ኢትዮጵያዊነት ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite አልሰማህም ነው። በቃ እሱ በዛ ደረጃ ነው መታየት ያለበት። ከአማራ elite ጋር ሂሳብ እናወራርዳለን። ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። እቀመቅ ካላወረድን ምኑም በሰላም እንኖራለን? አንድም ፍላጎት አልነበረም አማራ ክልል ውስጥ ውጊያ የማድረግ። በእኛ በኩል አንድም ፍላጎት ለሰከንድም ቢሆን አማራ ክልል ውስጥ ውጊያ እናደርጋለን ብለን አስበን አናውቅም። አያስፈልገንም። ከአማራ ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ፣ የምንነቅለው እንኮፍም የለም። ዞሮ ዞሮ ትግራይ ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው። የአማራ ወንድም ሆኖ ነው የሚኖረው። የገባንበት ግጭት የትም ያደርሰን የት፣ ዓላማችን አማራን ማስተዳደር፣ አማራን መድፈር፣ አማራን ማዋረድ አይደለም። ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ለእርዳታ መዳረጉ ብቻውን ለእንደዚህ አይነት ችግር መፈጠር በአንድ ወይም በሌላ መልኩ አስተዋጽኦ አድርጌያለሁ ብዬ ስለምገምት ያሳዝናል።